አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ የተሰኘው ዝግጅታችን ነው። የሀሳብ መድረክ ዋና ትኩረቱን በሀገራዊና በቤተ ክርስቲያን ወቅታዊ ጉዳዮች ላይ የሚያተኩር ሲሆን የዛሬው አጀንዳችን በአመራር ዙሪያ ይሆናል። ለዚህ ርዕሰ ጉዳይ እንግዳ ጋብዘናል። የዛሬው እንግዳዬ ዘለለው አርጋው ናቸው። ጥሪዬን አክብረው ስለመጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ቀጥታ እንደው ብዙ ነገር ሳልል ወደ ውይይት እንገባለን። ነገር ግን ከዛ በፊት የሀሳብ መድረክ እንግዶች ማለት ተመልካቾች ዘለለው ማን ነው ቢሉ ጥቂት ራስህን እንድታስተዋውቅ እድሉን ላንተ ልስጥ። የትምህርት ዝግጅትህን፣ አገልግሎትህን፣ አሁን በምን ሁኔታ ላይ እንዳለህ በደንብ ንገራቸው። ምክንያቱም ዛሬ ከምናወራው ርዕሰ ጉዳይ ጋር በእኔ ምርጫ ትክክለኛው ሰው ነህ። ይህን ርዕሰ ጉዳይ ለማውራት በቂ ነህ ብዬ ነው የመረጥኩት። ተመልካቾች ደግሞ ከፈረሱ አፍ እንዲሰሙ እስኪ በደንብ ንገራቸው። ዘለለው ማን ነው ቢሉ።
አመሰግናለሁ ግብዣ ስላደረክልኝ፣ በዚህ በአንተ መድረክ ላይ ተገኝቼ በዚህ አሁን ባልከን በአመራር ዙሪያ ላይ እንድንነጋገር ይሄን ጊዜ ስለሰጠኸኝ ከልቤ አመሰግናለሁ። እግዚአብሔርንም አመሰግናለሁ። እንግዲህ ዘለለው አርጋው ማለት በሙያዬ አገልጋይ ስሆን፣ የቤተ ክርስቲያን አገልጋይ ስሆን የስነ መለኮት ትምህርት ቤት ውስጥ መምህር ነኝ። ላለፉት 25 ዓመት ገደማ በስነ መለኮት ትምህርት ቤት ውስጥ አስተምራለሁ። ከማስተምራቸውም ትምህርቶች መካከል አንዱ ያው የቤተ ክርስቲያን አመራርን የተመለከተ ትምህርቶችን አስተምራለሁ።
ስለዚህ በቀጥታ ከዛሬው ጋር
ይገናኛል። ከዛሬው ጋር ያው ቤተሰብ አለኝ፣ ልጆች አሉኝ። ከቤተ ክርስቲያን አመራር ጋር ብዙ አሳልፌያለሁ። ቤተ ክርስቲያን ውስጥም በሙሉ ጊዜ አገልጋይነት፣ ወንጌላዊነት በ80ዎቹ አጋማሽ ሰርቻለሁ። ወደ Bible college ከመዞሬ በፊት ማለት ነው። የትምህርት ዝግጅትን በተመለከተ እንግዲህ አሁን ሶስተኛ ዲግሪ ላይ የመመረቂያ ጽሁፍ የ PhD ትምህርት ላይ ነኝ ያለሁት። የምርምር ጥናት እየሰራሁኝ ነኝ። እሱንም የምጽፈውና የምሰራው በዚሁ ከአመራር ጋር በተያያዘ ነው። ስለዚህ ይሄ ዛሬ አንተ እንግዳ አድርገኸኝ የጠራህብኝ፣ እኔን የጠራህበት ጉዳይ ከህይወቴ ጋራ በጣም የተቆራኘ ከመሆኑ የተነሳ እያጠናሁት እየተመራመርኩበትም ያለው ጉዳይ ነው እና የማስተርስ ፕሮግራሜን ሁለተኛ ዲግሪውንም ከዚሁ ከቤተ ክርስቲያን አመራር ጋር በተያያዘ ነው የሰራሁት። የአሁኑም ደግሞ እንደዚሁ በ organizational leadership ላይ ነው የምሰራው። እንግዲህ ይሄን ይመስላል እንግዳው።
በጣም አመሰግናለሁ ዘለለው። ምክንያቱም ወሳኝ ነው ተመልካቾች ያንተን background ማወቃቸው ርዕሰ ጉዳዩን ምን ያክል ትኩረት እንደሰጠ ነው እንዲረዱ ያግዛቸዋል። ዛሬ የምንነጋገረው መሪነትን በተመለከተ ነው። ነገር ግን በጣም ሰፍቶ ደግሞ በጊዜ ስለምንገደብ እንዳንቸገር የመሪነት አመራረጥ፣ እድገት፣ ስምሪትና እንክብካቤ እንደዚሁም ሽግግርና ዝውውርን ነው የምናወራው። በጣም ሰፊ ርዕስ ነው። ግን ይህን ሰፊ ርዕስ በአንድ ሰዓት ውስጥ ነው የምናወራው እና ዋና ዋና ርዕሰ ጉዳዮችን ነው እየነካካን የምንሄደው። ቀሪውን ጉዳይ ተመልካቾች በራሳቸው ሀሳቡን ይቀጥሉበታል ወይም ደግሞ በሌላ ርዕስ ወይም በሌላ ጊዜ እንመለስበታለን። ነገር ግን በዛሬ የሚኖረን መርሃ ግብር ይህን ርዕሰ ጉዳይ ነው የምናነሳው። ሁለት ሀሳቦችን አንድ ላይ እንድታይ እፈልጋለሁ። በመጀመሪያ መሪነትን እያየን መሪነትን ስናይ ከቤተ ክርስቲያን አመራር ጋር አያይዘህ መሪነት ምንድን ነው ለአንተ በዚህ አውድ እንድናየው ብዬ ነው።
በጣም ጥሩ ጥያቄ ነው። ምክንያቱም አንድ ሰው ምን ሲል አይቻለው፣ ሲናገር ሰምቻለሁ አንድ ጽሁፍ ላይ፣ መጽሐፍ ላይ፣ መሪነት ሁሌ በዙሪያችን የምናየው ግን የማንገነዘበው፣ በጥልቀት የማንገነዘበው ክስተት ነው ሲል ሰምቼዋለሁ። ሁሌ እናየዋለን፣ በዙሪያችን አለ፣ ግን በጥልቀት አናስተውለውም፣ አንገነዘበውም፣ አናጠናውም። ለምሳሌ በቀላሉ አሁን የቤተሰብን አመራር እንደ ምሳሌ ባነሳ ስናድግ እናትና አባት ስላሳደጉን እነዚያ እናትና አባቶቻችን መጋቢዎቻችን ናቸው፣ አስተማሪዎቻችን ናቸው፣ አሳዳጊዎቻችን ናቸው። አሁን ላለንበት የህይወት ደረጃ ለመድረሳችን ትልቅ የአመራር ሚና በግል በህይወታችን ተጫውተዋል። ግን አንድም ቀን ቁጭ ብለን የእናትና የአባታችንን ሚና በህይወታችን ከአመራር አንጻር አይተነው አናውቅም። ለምሳሌ መጽሐፍ ቅዱስ ሲናገር ልጅህን በሚሄድበት መንገድ ምራው ሲል ቤተሰብ ውስጥ leadership አለ ማለት ነው። ምራው ሲል ቃል በቃል ልጆች በወላጆች ይመራሉ። ግንኙነቱ የአባትና የልጅ ግንኙነት የአመራር ግንኙነትም ነው ማለት ነው። አንዱ አመራር reflect ግን እንደ process፣ እንደ ሂደት፣ እንደ አናጠናውም፣ አንረዳውም። ስለዚህ ይህ ሰው መሪነት ማለት ሁሌ በዙሪያችን ያለ፣ ሁሌ የምናልፍበት ግን የማንረዳው፣ በጥልቀት የማንገነዘበው ማለቱ ትክክል ነው። እና ወደ ጥያቄ ስመጣ መሪነትን እንዴት ትገነዘበዋለህ፣ እንዴት ታየዋለህ ስትለኝ እንግዲህ ያው መሪነት በነገራችን ላይ ሂደት ስለሆነ መሪነት ተፈጥሯዊ ክስተት ነው። መሪነት ጾታ የለውም። መሪነት ሃይማኖት የለውም። መሪነት ተፈጥሯዊ የሰው ለሰው ግንኙነት ነው። እንደ መሪነት ስታየው
ሳይንሱ የሚያሳየው
ሳይንሱ ከዛ ተነስተን ነው ወደ ቤተክርስቲያን አመራር ስንመጣ የቤተክርስቲያን አመራር ብለን define የምናደርገው። ስለዚህ መሪነትን እንደ ሂደት፣ እንደ ማህበራዊ መስተጋብር ወይም ደግሞ እንደ process ስንረዳው መሪነትን በነገራችን ላይ ጽሁፍ ጥናቶች የሚያጠኑ፣ ጽሁፍ የሚጽፉ ሰዎች በብዙ መልክና በብዙ አይነት ጎዳና ገልጠውታል። አንድ ሰው ምን ሲል አይቻለው፣ መሪነት የሚተነትኑት ሰዎች ያህል ትንታኔ አለው ይላል። አንድ መሪነት የሚተነትኑት ሰዎች ያህል ትንታኔ፣ ሰዎች በተለያየ መንገድ ይተነትኑታል። ግን የጋራ የሚያግባባው ትንታኔ ምንድን ነው ከተባለ ግን ሁሉም ስለ መሪነት ሲተነትንና ሲናገር መሪነት ማለት አንድ ሰው በሌላ ሰው ላይ ወይም ደግሞ መሪ በተመሪ ላይ ተጽዕኖ በማሳረፍ፣ ተጽዕኖ ስንል በዚያ ሰው አስተሳሰብ ላይ፣ በዚያ ሰው አመለካከት ላይ ተጽዕኖ በማሳረፍ ያንን ተመሪ ወይም ያንን ግለሰብ ወደ አንድ ግብ መውሰድ ሲችል ወይም ማድረስ ሲችል እሱ ሂደት በአስተሳሰቡና በአኗኗሩ ላይ ተጽዕኖ በማሳረፍ ያንን ሰው ወደ አንድ አቅጣጫ መውሰድ መቻል ያ ሂደት መሪነት ነው ብለው ይገልጡታል። እንግዲህ ከዚህ ተነስተን ነው የቤተ ክርስቲያን መሪነት ምንድን ነው ብለን ስንል የቤተ ክርስቲያን መሪነት እንግዲህ አንደኛው መዳረሻው ነው። መዳረሻው እግዚአብሔር ሰዎቹ እንዲደርሱበት የሚፈልጉበት ቦታ ማድረስ ነው። ክርስቲያን መሪ ተመሪዎችን እሱ ወደሚፈልግበት ቦታ ማምጣት ሳይሆን እሱ ለሚፈልገው ፍጆታ እነኛን ሰዎች መጠቀም ሳይሆን ሰዎቹ ባለቤት አላቸው። የእግዚአብሔር ሰዎች ናቸው። ቤተክርስቲያን ከሆነች የእግዚአብሔር ቤተክርስቲያን ነች። ያችን የእግዚአብሔር ቤተክርስቲያን እነኛን ሕዝቦች እግዚአብሔር ወደሚፈልገው ቦታ ላይ ማድረስ ተጽዕኖ በማሳረፍ አምነውበት ወደውት ፈልገውት እዛ ቦታ ላይ እንዲደርሱ ማድረግ የቤተክርስቲያን መሪነት ይሆናል ማለት ነው። ስለዚህ ጥያቄ በጥቅሉ ስለሆነ ይሄ ተጽዕኖ የማሳረፍና ተመሪን ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ደረጃ ወደ ሌላ ደረጃ፣ ከአንድ የህይወት ከፍታ ወደ ሌላ ከፍታ የመውሰድ ሂደት ነው ማለት ነው መሪነት። በዚህ መልክ አየዋለሁ።
በጣም ጥሩ ነገር እያነሳህ ነው ዘሌ። ከመጀመሪያው ነገር ልነሳ። መሪነትን ምን ያክል እንረዳዋለን ከሚለው ፍልስፍና አሁን ትልቁ ችግር አንዳንድ ነገሮች ደጋግመን ስለምንጠራቸው ወይም ስለምንሰማቸው ያወቅናቸውና የተረዳናቸው ይመስለናል።
Exactly.
አሁን ትልቁ ችግር እዛ ላይ ነው የሚመስለኝ። ይሄ ሳይንስ ባለፉት 70 ዓመታት አካባቢ በብዙ የተጻፈበት ነው። አሁንም ክርክሮች ቢኖሩም ገና ያላለቀ ቢሆንም ግን በቂ ግንዛቤ ግን የለም። በተለይ በመሪና በተመሪው መካከል ያለው ውህደት ከውጭው ይልቅ፣ ከውጭ ማለት ከቤተ ክርስቲያን ውጭ ይልቅ ቤተ ክርስቲያን ውስጥ ያለው ነገር በጣም አስቸጋሪ ሆኗል። ሁሉንም ገፍተን አንስተን ስለማንጨርሰው ቤተ ክርስቲያን ውስጥ በተመሪና በመሪ መካከል ያለው ውህደት ምንድን ነው የሚመስለው?
ያ ይሄ አሁን የጀመርነውን ሀሳብ ላጠናክርልህ። እኔ አሁን በኢትዮጵያ ውስጥ ያለው ችግር ብዬ የማስበው፣ በተለይም ደግሞ ቤተክርስቲያን አካባቢ፣ በወንጌላውያን አብያተ ክርስቲያናት አካባቢ ያለው ችግር ብዬ የማስበው፣ መሪን ስንመርጥ በትክክለኛ ግንዛቤ፣ በበቂ ግንዛቤ አይደለም የምንመርጠው። ለምሳሌ አሁን ማህበረሰባችን ራሱ በሆነ ጉዳይ ላይ፣ ጽዳት ሊሆን ይችላል፣ ለሆነ ጉዳይ ላይ ስብሰባ ተጠራ እንበል፣ ለሆነ ጉዳይ። ከዛ በኋላ ውይይት ተደረገ። ወይ ስብሰባው ከችግር ተነስተን ይሆናል የተሰበሰብነው እዛ ጋር፣ ወይ የሆነ ቆሻሻ አለ እንዴት እናስወግደው ነው፣ ወይ የጸጥታ ችግር አለ እንዴት እንወጣው ነው። ከዛ ውይይቶች ይደረጉና okay ይህን ስራ የሚያስተባብር ሰው እንምረጥ ሲባል በቀጥታ ሰው የሚያስበው የዛን ቀን በጣም የተናገሩትን ሰዎች ነው የሚመርጠው። አይተህ ከሆነ መመረጥ ከፈለግ የሆነ ስብሰባ ሲጠራ ትናገራለህ።
ቅድመ መናገር አለ።
ቶሎ ቶሎ ትናገራለህ። አሁንም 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 አሁን ትናገር። አንዳንዶች እንደውም ቤተክርስቲያን አካባቢ ይሄንን እንደ ታክቲክ ይዘውታል። በዚህ ጉዳይ ላይ ዛሬ ልናወራ ነው፣ ስለዚህ እንደምንም ብዬ ራሴን፣ ይሄ ፈረንጆቹ መሸጥ ይሉታል፣ sell ማድረግ፣ ማስተዋወቅ ራስን፣ ቶሎ ቶሎ እናገራለሁ። ከዛስ ምርጫ ሲመጣ ስምህን አያውቁትም። እዛ ጋ ያለው ወንድም፣ እዛ ጋ ያለች እህት እሷ ትሁነን ይባላል። ይሄ የሚያሳየን መሪነትን አንረዳውም። መሪነት መናገር አይደለም። መሪነት process ነው። መሪነት skill የሚጠይቅ ነገር ነው። ክህሎት ይፈልጋል። መሪነት ዲሲፕሊን ይጠይቃል፣ ሸክም ይጠይቃል። በኋላ እንግዲህ ብዙዎቹን ታነሳቸዋለህ ብዬ አስባለሁ፣ እናነሳቸዋለን። ስለዚህ መሪነትን አንረዳውም። ግን ቢገባን አንድ ጸሐፊ ምን ይላል? የሁሉ ነገር መነሻውና መውደቂያው መሪነት ነው ይላል። ጥሩ መሪ ሲነሳ አገር ይነሳል። ጥሩ መሪ ከሌለ ሀገር ይወድቃል። ጥሩ መሪ ሲነሳ ቤተክርስቲያን ትነሳለች። ጥሩ መሪ ሳይኖር ሲቀር ትወድቃለች። ጥንታውያን ስልጣኔዎች፣ ጥንታውያን የዓለም ሀያላኖች world powers የሚባሉት እንዴት ተነሱ ከተባለ መሪን ያነሳቸው። አሜሪካንን ዛሬ አሜሪካ ያደረጓት እኮ በታሪኳ ውስጥ የተነሱት እንደነ ጆርጅ ዋሽንግተን አይነት፣ እንደነ አብርሃም ሊንከን አይነት ሰዎች፣ የእነሱ ሰዎች ጥበብ ነው፣ የእነሱ ሰዎች ክህሎት ነው፣ የእነሱ ሰዎች የዓለምን ሂደት መረዳታቸው ነው። እነ ቻይና ዝም ብሎ አልተነሱም። እነ ኮንፊሽየስ ትልቅ ሚና አላቸው። እነ ማኦ። ህንድ እንዲሁ አይደለም ዛሬ የተገኘችው። ኢትዮጵያም እንደዚሁ አልተገኘችም። ወደ ቤተክርስቲያንም ስትመጣ ቤተክርስቲያን እኮ እስከ ዛሬ ድረስ በብዙ ስደት ውስጥ እያለፈች ያልጠፋችው ያልፈረሰችው መሪዋ የናዝሬቱ ኢየሱስ ክርስቶስ በሚገርም አይነት ሰማያዊ ጥበብ መስርቷት ስለሄደና ከሱ በኋላ ደግሞ invest ያደረገባቸው ሐዋርያቶች እነሱ የመሩበት ጥበብ፣ እነ ጳውሎስ እንደ ብልሃተኛ አናጺ መሰረትን መሰረትኩ ይላል። የማይፈርስ መሰረት፣ የአስተምሮት መሰረት መስርተውላት ስለሄዱ ብዙ ጊዜ የስህተት አሰራሮች ይነሳሉ። ትናወጣለች፣ ተመልሳ ትቆማለች። ትናወጣለች፣ ተመልሳ ትቆማለች። ለዚህ ነው ቤተክርስቲያን እጅግ ጠንካራ ጥንታዊ ተቋም ነች። በዓለም ላይ የሚመጡ ለውጦች ሊያፈርሷት አልቻሉም። Still አለች። ስለዚህ መሪነትን አንረዳውም፣ እናየዋለን፣ በሂደት ውስጥ እናልፋለን፣ አንገነዘበውም። ግን ብንገነዘበው ኖሮ ነገ የመሪ ምርጫ አለ ስንባል እንቅልፍ አጥተን ምናልባት ቢያቅተን ቢያቅተን ስንጸልይ እናድራለን። መሪ ስጠን እንላለን። ስንመርጥም በጥንቃቄ እንመርጣለን። ለጓደኞቻችን በችሮታ የምንሰጠው position አይሆንም። አውቀዋለሁ ይሄን ልጅ እሱ ይሂድና ይሞክረው ብለን እንዲሁ በቀላሉ አንሰጠው። ሚስት ስንመርጥ ዝም ብለን እንመርጣለን እንዴ? ባል ስንመርጥ ዝም ብለን እንመርጣለን እንዴ? ለምን? ከህይወታችን ጋር ቁርኝት ያላት ሴት ያለው ሰው እንደሚሆን ስለምናውቅ በጥንቃቄ በብዙ ጥናት እናደርገዋለን። እኔ መሪነት ቢገባን ምንነቱ ሚስት እንደምንመርጠው፣ ባል እንደምንመርጠው፣ የመኖሪያ ቦታ በጥናት እንደምንመርጠው ተጠንቅቀን እንመርጥ ነበር። ተጠንቅቀን ከመረጥን በኋላ ተሰጥተን አብረን የእድገቱ የሂደቱ አካል በመሆን ወደ ጥሩ ደረጃ ላይ እንደርስ ነበር። እኔ ጥሩ ነገር ስላነሳ ነው። ይህ የዚህ ግንዛቤ ችግር ማህበረሰባችንን እንደ ማነቆ ይዞታል። የፖለቲካ system ኣችን በዚህ ታሟል። ለማንም መላሰኛ ካድሬ አመራርን አንሰጥም ነበር።
ልቡ ለሌለው፣ ሊበላ ለሚፈልግ፣ እንደ አሞራ ሊበላን ለሚፈልግ፣ እንደ ጅብ ሊበላን ለሚፈልግ በላተኛ ካድሬ አመራርን አንሰጥም ነበር። መሪነት ቢገባን ህይወቱን እናይ ነበር። የሙስና ችግር ከየት መጣ ከተባለ ሰጠናቸው ዝም ብለን፣ ህይወታቸውን አላየንም። ስንት አለው አላየንም። ዝም ብሎ ተሰጣቸው በግብፃዊነት፣ በቃ ሆይ ሆይ ተባለና። እኔ የምለው የማንኛውም ነገር መነሻና መውደቂያ መሪነት ነው እንደሚል የናባጥ ልጅ ኢዮርብዓም ምንድን ነው ያደረገው? እስራኤልን አሳተ ይላል። መሪነት ነው ይሄ፣ አሳተ። ኤልዛቤል ምንድን ነው ያደረገችው? ባሏን መከረች። እስራኤልን ወዳልሆነ አቅጣጫ ይዛው ሄደች። በአሊምን እንዲያመልኩ አደረገች። ምድሪቱ እንድትጎሳቆል አደረገች። መሪዎች በህይወታችን ላይ ከፍተኛ ሚና አላቸው። So መሪነት ቢገባ ኑሮ ስለ መሪ እንጸልያለን፣ ለመሪ እንጸልያለን፣ ለመሪ ምርጫ፣ ለመሪ እድገት፣ ለመሪ ሽግግር፣ ለመሪ ዝውውር ነቅተን እናደርጋለን። እንደውም አንዳንድ ጊዜ ቤተክርስቲያን አካባቢ የማየው ምንድን ነው፣ ለእንደዚህ አይነት ነገር sensitive መሆን ስጋዊነት ሁሉ ይመስላል። ምንድን ነው እሱ ሌላ ጥቅስ የለውም እንዴ? ምንድን ነው ስለ ነገር አያወራም እንዴ? ሁሌ ስለዚህ ነው። የግንዛቤ ችግር ነው እንጂ ቢገባን መሪነት ለሰዎች የሚሰጠው power፣ መሪዎች ላይ የሚቀመጠው ኃይል የሚያመጣውን ጉዳትና ጥቅም ቢገባን ዋና sensitive area እንደሆነ አውቀን መሪዎችን እንመርጥ ነበር። እንግዲህ ጥያቄ ወደ ቤተክርስቲያን እየመጣ ስለሆነ አሁን ቤተክርስቲያን ያለው ችግር ምንድን ነው? ሰውየውን ስንመርጠው፣ መሪ ስናስቀምጥ፣ ፓስተር ስናስቀምጥ፣ አገልጋይ ስናስቀምጥ፣ ወንጌላዊ ስናስቀምጥ ሊሰጠን ከሚችለው ፋይዳ አንጻር አስበን፣ critically አስበን አይደለም የምናስቀምጠው። በቃ ግድ የለንም። Passive፣ ይሄ passive onlookers፣ passive ሆነን ነው የምናየው process ኡ። Active ሆነን ይሄ ነገር no፣ ይሄ ነገር ይችለዋል፣ ይሄ ነገር አይችለውም ብለን አንልም። ዳዊትን እኮ እስራኤላኖች ምን አሉት? በሳኦልም ዘመን እኮ እስራኤልን የምታወጣና የምታገባ አንተ ነበርክ፣ ናና ንገስብን ያሉት።
ያውቁታል፣ ዳዊት።
ያውቁታል። በሳኦል ዘመን ያንተን role አይተናል በሳኦል leadership ውስጥ። ስለዚህ አንተ you can lead us፣ በቃ ናና ንገስብን። መሪ ቤተክርስቲያን አካባቢ እንዴት ነው የምናየው ከተባለ እኔ ለመግለጥ ያስቸግረኛል። ከመሪነት መረዳት በአጠቃላይ እንግዲህ ቤተክርስቲያን ውስጥ ያለው ሕዝብ ስለ መሪነት ግንዛቤ የለውም አይደለም። ግንዛቤ ያላቸው ሰዎች አሉ በተለያየ ደረጃ። የእነኛ ግንዛቤ ያላቸው ሰዎችም በደንብ ጎልቶ መጥቶ ሌላውን ማህበረሰባችንን መቀየር አልቻለም። ስለዚህ በአጠቃላይ ግን generally ካየኸው ግን መሪነትን በጣም በጣም በጥንቃቄ አስበን ይሄን ይሄን ማግኘት እንፈልጋለን። ይሄ የምንፈልገውን ነገር ሊሰጠን የሚችል፣ ሊያመጣልን የሚችል ሰው ደግሞ ይሄ ነው። ይሄ ሰውዬ እዚህ ጋር ቢቀመጥ ብለን ተነጋግረን አናስብም። አሁን ማየው ከዚህ የተነሳ ምንድን ነው፣ ሰዎች ወደ አመራር ይመጡና deliver እንዲያደርጉ፣ አገልግሎት እንዲሰጡ እንጠብቃለን። አገልግሎት አናገኝም። ስለዚህ frustration ውስጥ እንገባለን፣ ተስፋ መቁረጥ ውስጥ እንገባለን። ችግሩ ይሄ too late ከሆነ በኋላ፣ ይሄ ወደ emergency ከተለወጠ በኋላ፣ ጉዳት ማምጣት ከደረሰ በኋላ እንነቃና already ሰውየውን እዛ ጋር አስቀምጠነዋል። ስለዚህ እኔ ቤተክርስቲያን አካባቢ የምናየው ነገር ከነ ጳውሎስ ጥበብ ብንማር፣ እንዲህ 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 አይነቱን ሰው ሹመው ለጢሞቴዎስ።
መስፈርት አለው ነው።
እንዲህ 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 አይነት ሰውዬ ሹመው፣ ይሄን ይሄን ሰውዬ አስቀምጠው፣ ይሄን ሰውዬ ደግሞ እንዲህ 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 አይነት ነገር ሆኖ ካየህበት ጠይቀው፣ ምከረው። ይሄ የሚያሳየን መሪነት በጥንቃቄ ሊታይ የሚገባው ጉዳይ ነው። መሪም በብዙ ጥንቃቄ፣ በብዙ ምክክር፣ በብዙ ጸሎት የሚቀመጥ ሰው ነው።
አንድ ጥያቄ ላንሳ ዘለለው። አሁን እያየን ያለ ነው የመሪ አመራረጥ፣ እድገት፣ ስምሪት፣ ሽግግር እያልን ነው። በጣም ሰፊ ነው።
ሰፊ።
ግን አንድ ነገር ላንሳ ከዚህ ጋር ተያይዞ የምናወራው ስለ ቤተክርስቲያን ስለሆነ ቅድም አንድ ነገር ተናግረሃል። ቤተክርስቲያን ባለቤት አላት፣ ባለቤቷም እግዚአብሔር ነው። ይሄ ባለቤቷ እግዚአብሔር መሪዎችን ይጠራል ብዬ አስባለሁ። መሪዎችን ይጠራል፣ ዛሬም ይጠራል። ለምን? መጽሐፍ ቅዱስን ከመጀመሪያ ጀምረን ስናይ በየዘመናቱ እግዚአብሔር ሕዝቡን ከፊቱ ነው የሚመሩ፣ ብቃቱ ያላቸው፣ አፈጻጸም ያላቸው፣ ስነ ምግባር ያላቸው መሪዎች ይጠራ ነበር። ዛሬም ያ እግዚአብሔር በስራ ላይ ነው። ስለዚህ ለመንፈሳዊ አመራር ከመለኮታዊ ጥሪ አንጻር እንዴት ነው የምታየው? ምክንያቱም ዛሬ ዛሬ አንተ የ leadership ተማሪ ነህ፣ ተመራማሪ ነህ። ባለፉት 25 ዓመት በማስተማር ሰርተሃል። ሰዎች በትምህርት ቤት ስላለፉ ብቻ፣ በስነ መለኮት ትምህርት ቤት ስላለፉ ብቻ ወይም ከሌላ ቦታ management ና leadership ተምረው ስለመጡ ብቻ በቤተ ክርስቲያን ወይም በመንፈሳዊ ተቋማት መሪ መሆን ይችላሉ ወይ? ውጤታማ ያደርጋል ወይ? እንዴት ነው የምታየው? እስኪ ባጭሩ ይሄን ነው።
እንግዲህ አሁን ጥሪ ላይ ነው መጀመሪያ ያነሳን፣ ግን ቅድም አመራረጥ፣ እድገት ምናምኖች ስላሉ በኋላ የምንመጣባቸው መሰለኝ አይደል?
አዎ።
ስለ ጥሪው ላንሳና ጥሪን በተመለከተ በነገራችን ላይ ጥሪን ማመንና አለማመን የሆነ የቤተ እምነት philosophy መሆን የለበትም። መጽሐፍ ቅዱሳዊ ነው። ጥሪው በዚህ መንገድ ይመጣል፣ በዚያ መንገድ ይመጣል፣ ሊያከራክረን ይችላል።
እሱ ሌላ ጉዳይ።
አዎ፣ ግን እግዚአብሔር መሪን ይጠራል ወይ ብለን ስንል አብርሃም አልተጠራም ወይ? ልጆቹን ይመራል፣ ያስተምራል፣ ይመክራል አልተባለለትም ወይ? ያ leadership አይደለም ወይ? የአብርሃም ጥሪ እኮ የአመራርም ጥሪ ነው። አብርሃም ልጆቹን ነው የመራው። ሙሴን ና ወደ ግብፅ ልክሃለሁ አላለውም ወይ? በረሃ ውስጥ በጎች ሲጠብቅ ና ወደ ግብፅ ልክሃለሁ፣ የህዝቤ ጩኸት ወደ እኔ ደርሷል፣ አስገባሪዎቻቸው የተነሳ የሚጮሁትን ጩኸት ሰምቻለሁ፣ ና እልክሃለሁ። እሱ ጥሪ አይደለም ወይ? ይሄን መጽሐፍ አላነበቡም ወይ ሰዎች? እነ ዳዊት ገና እረኛ ሆነው ወደ ቤተ መንግስት የመምጣት ፍላጎቱም motivation ኑ ያንን የማሰብ capacity ን በሌላቸው ሰዓት ከሜዳ ተጠርተው አልመጡም ወይ? ዳዊት የተጠራው ለፓስተርነት ሳይሆን ለ political call ነው። እሱ አሁን የመንግስት መሪ እንዲሆን የተጠራው ይሄ ጥሪ አይደለም ወይ? ከዳዊት ብዙ ልጆች መካከል ከስድስት የተለያዩ ሴቶች ልጆች ወልዷል። ከነኛ ሁሉ መካከል የቤርሳቤ ልጅ ሰለሞን በምትክ ይነግሳል የሚል በነቢይ ጥሪ አልመጣም ወይ ለሰለሞን? እና ጥሪ የለም ብሎ ማለት እኔ ትልቅ የስነ መለኮት መፋለስ ነው የሚያመጣው። ይልቁ ጥያቄ መሆን ያለበት ጥሪውን እንዴት ሰው ማወቅ ይችላል? እግዚአብሔር እንዴት የጠራውን ሰው እንለይ የሚል ከሆነ ያነጋግረናል።
እሱ ላይ ነው deal ማድረግ።
እሱ መነጋገር እንችላለን። ማለት አንዳንድ ጊዜ በህልሜ እንደዚህ ተናግሮኛል በምን ብሎ ሊመጣ ይችላል። ስለዚህ ጥሪ አንድ ሰው አለኝ ብሎ ሲመጣ ቅድም ያልከው የብቃት ጥያቄ፣ የዝግጅት ጥያቄ ገብቷል። አንድ ሰው መጠራቱን እኔ እግዚአብሔር ጠርቶኛል ብሎ ካለ የራሱ ግንዛቤ አለው፣ መጠራቱን የሚያውቅበት አለው። ሄዶ ግን እዚህ ጋር ብቀመጥ እሰራለሁ ካለ አስቀማጩ አካል ቤተክርስቲያን የራሷ ደግሞ እይታ ደግሞ ሊኖራት ይገባል፣ መስፈርት ይገባል።
መስፈርት ልታወጣ ይገባል።
ምክንያቱም የሚጠራው ሰው አንዳንድ ጊዜ ምን ስንሳሳት ያለው መሰለ፣ እግዚአብሔር ይችላል በአህያ አፍ ተናግሯል እያል ከአህያ ብዙ ያልተናነሰ የመናገር ጥበብ የሌለውን ሰው አስተማሪ ብለን እናስቀምጣለን። የምንጠብቀው የበለዓምን አህያ እንዳናገረ እንዲያናግረው ነው እና ሳይናገር ዕድሜ ልኩን ቤተ ክርስቲያን ውስጥ ተቀምጦ ይሞታል። ሰውየው ምንም በማስተማር ተጽዕኖ ሳያሳርፍ ይሞታል። ይሄ መባንን ነው ያለብን። እንደነዚህ አይነት ጥቅሶች ከአውዳቸው አንጻር ነው መተንተን ያለባቸው እንጂ የማስተማር ጸጋ ሰጥቶኛል፣ የመጋቢነት ጸጋ ሰጥቶኛል፣ ጠርቶኛል ሲሉ ሰዎች ቤተክርስቲያን በቀጥታ ሆኖ ወደ ክህሎቱ፣ ወደ ባህሪው፣ ወደ ህይወቱ ማን ነበር፣ የትላንትናው ልምዱ ምንድን ነው ማየት ያስፈልጋል። ምክንያቱም ትልቅ ኃላፊነት ነው የምንሰጠው። ወይ ወደ ገደል ነው ይዞን የሚሄደው፣ ወይ ወደ ከፍታ ነው ይዞን የሚወጣው። ህይወታችን ነው የምንሰጠው።
ስለዚህ ጥንቃቄ ያስፈልገዋል እያልክ
ጥንቃቄ መጠራት የሚለው ነገር እኔ ጥያቄ ይነሳበታል ብዬ አላስብም። እንዴት ነው የአንድ ሰው ጥሪ የሚታወቀው ከሆነ ሰፊ የሚያነጋግረን አጀንዳ ይሆናል።
እሱ
በተለያየ መንገድ ይጠራል። አዎ ቅድምን ልናወጣለት እንችላለን።
መስፈርት ልናወጣለት
ሆኖም ግን ተጠሪውም ግለሰብ ጠራኝ ባዩም ደግሞ ለስራ ያንን ግለሰብ ለማስቀመጥ የምትፈልገዋ ደግሞ ቤተ ክርስቲያን እንደ ተቋም ቁጭ ብለው መነጋገር አለበት።
እንደ ተቋም
በነገራችን ላይ የአንድን ሰው ጸጋና ጥሪ መርምሮ ለመቀበል መፈለግ መንፈሳዊ አለመሆን አይደለም። መንፈሳዊ እጥረት አይደለም። የመንፈሳዊነት እጥረት አይደለም። አብጠርጥረ ማየት ትችላለህ። ንግግር ይችላል ወይ? እምነቱ ምንድን ነው? Doctrine ኑ ምንድን ነው? ክህሎቱ ምንድን ነው? ባህሪው ምንድን ነው? መጽሐፍ ቅዱስ ይፈቅድልናል። ባህሪው፣ ህይወቱ እንዴት ነው? ቤተሰቡን ይመራል ወይ? ጳውሎስ ቤተሰቡን ተመልከት አላለም እንዴ? ቤተሰቡን በደንብ ካላስተዳደረ ቤተክርስቲያን ሊያስተዳድራት አይችልም አይልም እንዴ? እንዴት ነው ቤተክርስቲያንን የሚመራት?
ቤተሰቡን ካልመራ ይላል እኮ። እና እኔ እንደውም ይልቁኑ በተገላቢጦሽ አሁን ቤተ ክርስቲያን አካባቢ የማየው የመንፈሳዊነት መውረድ የሚታየኝ መሪን ዝም ብለን በዘልማድ ጥንቃቄ ሳናደርግ ማስቀመጣችን የመንፈሳዊነት መውረድ ነው ለእኔ የሚመስለኝ።
መልካም። በጊዜ ምክንያት ቶሎ ቶሎ ቀሪዎቹን ሀሳብ እንዲ እስኪ አሁን ደግሞ የቤተ ክርስቲያን መሪዎች ዋና ዋና ተግባር ምንድን ነው? መንደርደሪያውን እያየን ነው፣ መሰረት እያስቀመጥን ነው። በጣም ጥሩ ጥሩ ሀሳቦች አንስተሃል ዘለለው። አሁን እስኪ ዋና ዋና ተግባሮቹን እስኪ በአጭሩ አይተን ደግሞ ወደ ሌላው ሀሳብ እንዝለል።
እንግዲህ እኔ አሁን በዚህ ውይይታችን ለቤተ ክርስቲያን መሪዎች job description አናዘጋጅም ወይም ደግሞ እነዚህ ናቸው ብለን አንልም። ግን በጥቅሉ መሪ ምንድን ነው የሚሰራው ብለን ካል ከመሪ ምንነትና ከመሪነት ትንታኔ ነው የምንነሳ። ቅድም ምን ብለናል? እንግዲህ በዛ ትንታኔ ከተግባባን መሪ ማለት በተመሪዎች አስተሳሰብ ላይ፣ በተመሪዎች አኗኗር ላይ ተጽዕኖ በማሳረፍ፣ ተጽዕኖ ማለት ሰዎች ሊኬድ የሚታሰብበት ቦታ ወይም ደግሞ ጉዳዩን አምነውበት ፈልገውት የጋራ ግብ አስቀምጠው ለመሄድ እንዲወስኑ ማስቻል፣ እሱ ነው ተጽዕኖ ብለን ስንል።
የጋራ በሆነ ግብ ላይ
So በተመሪዎች ላይ ተጽዕኖ በማሳደር ተመሪዎችን ወደ አንድ ግብ ማድረስ ነው መሪነት ብለን ካልን፣ የቤተ ክርስቲያን አመራር ደግሞ በቤተ ክርስቲያን ሕዝቦች ላይ ወይም በተመሪዎች ላይ፣ በእግዚአብሔር ቤተሰቦች ላይ ተጽዕኖ ስንል የጽድቅ ተጽዕኖ ይሆናል። እንግዲህ አሁን ተጽዕኖ መልኩ ይቀየራል። እዚህ ጋር ተጽዕኖ የጽድቅ ተጽዕኖ በማሳረፍ እነዚያን ማህበረ ምዕመናን፣ እነዚያን ህዝቦች፣ እነዚያን ሰዎች እግዚአብሔር ወደሚፈልግበት የህይወት ደረጃ ይዞ መሄድ ከሆነ ተግባሩ ምንድን ነው መሪ ብለን ከዛ መነሳት እንችላለን። ምን ያስፈልጋል ተጽዕኖ ለማሳረፍ? እኔ በጥቅሉ የማነሳቸው ምንድን ነው አንዳንድ የመሪዎች ተግባር፣ አንዱ ትልቁ መነሳትም የምፈልገው መሪ ምሳሌ መሆን አለበት። የጉዞ ምሳሌ። ምክንያቱም መሪ ከተማ ቁጭ ብሎ ገበጣ እየተጫወተ ግንባር ላይ ተዋጋ ብሎ ወታደር የሚልክ አይነት መሪ መሪ አይደለም። መሪ አብሮ ነው የሚሄደው። ቃሉም እኮ የሚነግረን ከፊት ነው የሚሆነው። ነጂ ነው ከኋላ የሚሆነው። መሪ ከሆነ ከፊት ነው። So እንዴት ነው ተጽዕኖ ማሳርፈው? እንዴት ነው የምመራው? ምሳሌ መሆን አለብኝ። በመንገዱ ላይ እንዴት መሄድ እንዳለባቸው እንዲያውቁ የህይወት ምሳሌ። ለዚህ እኮ ነው ጳውሎስ የግል ህይወቱ check ይደረግ፣ በህይወቱ ማሳየት። መሪነት ምሳሌነት ነው። ለምሳሌ እስራኤላውያኖችን ወደሚገርም አይነት የአምልኮ ከፍታ ካስገቧቸው ሰዎች መካከል ዳዊት ነው። ሰለሞን ትልቅ ቤተ መቅደስ ገንብቶላቸዋል። ልክ ነው። ዳዊት ግን አምልኮን አስተምሯቸዋል። ምን አድርጎ? ከፊት ለፊት የበፍታ ኤፉድ ለብሶ እየዘለለ በታቦት ፊት ራሱ ተሳታ በ red carpet ላይ እየሄደ ሳይሆን አብሯቸው እየዘመረ፣ ኑ ታቦቱ ያስፈልገናል፣ የህይወታችን ማዕከል የመንግስቱ ማዕከል እናድርገው ታቦቱ፣ እግዚአብሔር የ government ኡ ማዕከል መሆን አለበት ብሎ ታቦቱን እያመጣ፣ እየሄደበት፣ እያለፈበት፣ እየኖረበት፣ ይቅርታ እያረገ፣ እያስተማረ። ስለዚህ አንዱ መሪነት በጥቅሉ ከሰዓት ጋርም ስለምንሄድ ምሳሌነት ነው። ሁለተኛ የመሪነት ተግባር ብዬ የማስበው ለመንገዱ የሚያስፈልገውን ነገር ማወቅ አለበት። አደረጃጀት፣ ግንኙነት፣ communication፣ እንዴት አድርጌ ጉዞውን ላደራጀው? ጥሩ ምሳሌ መስጠት እችላለሁ። ለምሳሌ አሁን ሙሴ እንደ መሪ ስራው ምን ነበረ? እስራኤልን ከግብፅ አውጥቶ እግዚአብሔር ወደሚፈልግበት ከነአን ምድር ማስገባት ነው። መንገድ ላይ ግን ለእያንዳንዱ ሰው ጉዳይ ለመፍረድ ሞከረ። ይሄ management የምንለው ማለት ነው። ዮቶር የሚባለው የሚስቱ አባት መጣና እንዴ እንደዚህማ ለእያንዳንዱ ሰው ፍርድ እየሰጠህማ አትደርስም፣ መንገዱ ሩቅ ነው። ከ600,000 የማያንስ ቤተሰብ ያለበትን እንትን የእያንዳንዱን ቤት ጉዳይ ልዳኝ። ስለዚህ ሻለቆችን መቶ አለቆች አደራጅ። መሪ ጉዞው እንዴት ወደዛ እንድረስ ለሚለው ማደራጀት፣ ማስተማር፣ ከሌሎች ጋር ስለሚመራ ደግሞ ራዕዩን ለተመሪ አሳይቶ ለጉዞ የሚያስፈልጉ የስራ ኃላፊነቶችን መስጠት፣ አብሮ ከሌሎች ጋር ሲጠ አሁን በስፋት ነው የማወራው። እንግዲህ እዚህ ውስጥ organizational leadership አለ፣ communication አለ፣ conflict management አለ። ግጭቶች ሊነሱ ይችላል፣ መግባባቶች ሊጠፉ ይችላሉ። አንዳንድ ጊዜ ግራ መጋባቶች። መሪ ከዚህ የተነሳ communicator ነው። Communicate ማድረግ አለበት። ራዕዩን ማሳየት አለበት። ለጉዞ የሚያስፈልጉ ግብአቶችን፣ ሂደቶችን ማስቀመጥ አለበት። እንግዲህ እንደ ድርጅት ወስደን ስናወራ አደረጃጀትን ይመለከታል። መጋቦትን ማስተማርን ይመለከታል። ሰዎችን መጎብኘት ይመለከታል። ሌሎች መሪዎችን አብረው የሚመሩ ማሳደግን፣ recruit ማድረግን፣ ማሳደግን፣ አብሮ መምራትን፣ በ team ማገልገልን ይመለከታል። ስለዚህ ምሳሌ ከመሆን ጀምሮ መሪ ለዛ ለአመራሩ ሂደት የሚያስፈልጉ የአመራር ግብአቶችን በማዘጋጀት መሪ ስራው ይገለጣል። ይህ እንግዲህ በድፍኑ ስናየው ማለት ነው። ዝርዝር ስንገባ ደግሞ ይቀጥላል።
አንድ ነገር ላንሳ። በእኛ ሀገር ብዙ ሰዎች የእኛን መንፈሳዊ መሪዎችን የሚወቅሱበት አንድ ሀሳብ አለ። የኢትዮጵያን መንፈሳዊ መሪዎች ቤተ ክርስቲያን ያለችበትን ውጫዊና ውስጣዊ ሁኔታ በቅጡ አይረዱም ብለው ያስባሉ። ካንተ ምልከታ ተነስተህ እንደ ረዥም ጊዜ ቤተ ክርስቲያን ውስጥ እንደቆየ ሰው በምን ያክል ይህን ሀሳብ ትጋራዋለህ? Strategic የሆነ እይታው አለን ወይ የሚለው።
እንግዲህ በደፈናው እና በጥቅሉ የኢትዮጵያን ቤተክርስቲያን መሪዎች ብሎ መናገር ሰፊ ስለሚሆን ድምዳሜያችን አንዳንድ ጊዜ በጣም ጽንፍ የረገጠ እንዳይሆንም
ችግር የለውም። እንደው 80-85% ኡን እንውሰድ። ምን ሁልጊዜ ቅሬታ ስለሚኖር።
ይሄንን ለምንድን ነው የምለው? ለምሳሌ እኔ እናንተ እዚህ ያለን ሰዎች የመሪ ውጤቶች ነን። በአንድም በሌላው መሪ በጣም ተንከባክቦ ለዚህ አድርሶናል ምናምን ብለን በሁሉ አቅጣጫ satisfied ነን ባንልም የተወሰነ ሚና ነበራቸው ወይም ደግሞ ተጫውቷል፣ አሳድገውናል።
መንገድ ያሳየን ሰው አለ።
መንገድ ያሳዩን ሰዎች አሉ። እኔ ስለ ራሴ ሳስብ አሁን ሁል ጊዜ በፍቅር ዞር ብዬ የማያቸው፣ እግዚአብሔር ስለ እነሱ የተመሰገነ ይሁን የምላቸው፣ እኔ ውለታ ስለማልከፍላቸው እግዚአብሔር ብድራት ይክፈላቸው ብዬ የምላቸው የተወደዱ ሰዎች በመንገዴ ላይ ገጥመውኛል። እንደ ተቋም ግን ቤተ ክርስቲያን ወይም ደግሞ ተቋምን እንደሚመሩ ደግሞ በጥቅሉ ደግሞ ስታያቸው የኢትዮጵያ ቤተ ክርስቲያን ውስጥ ደግሞ የምታየው አንዱ ትልቁ ችግር ቅድም ያልከው ችግር ይነሳል። ውጫዊና ውስጣዊ ነገሮችን በደንብ ይረዳሉ ወይ? ለምሳሌ ሐዋርያው ጳውሎስ ዘመኑን ዋጁ፣ ዘመንን በመዋጀት ይመራሉ ወይ? ዘመን ዋጁ የሚለው ቃል በነገራችን ላይ ዘመኑን ተጠቀሙበት፣ ዘመኑ የሚያመጣላችሁን እድሎች ይላል። አሁን እንግሊዘኛው use the most opportunity ይላል። እድሎችን በመጠቀም ህዝቡን በዛ ውስጥ መምራት። እንግዲህ ተለዋዋጭ ስለሆነ ዘመን በየዘመናት ውስጥ እንግዲህ እግዚአብሔር ወደሚፈልገው ደረጃ ይህን ህዝብ ስንወስድ ምን እናርግ? ውጫዊ አደረጃጀታችን፣ ውስጣዊ አደረጃጀታችን ምን ይምሰል፣ ውጫዊ ደግሞ ተጽዕኖች፣ influence ኦችና እድሎች ምንድን የሚለው ነገር ችግር አለበት። ብዙ ጊዜ ቅድም ወደዚህ ስቱዲዮ ከመግባታችን በፊት ስናወራ ነበር። የብሉይ ኪዳን ነቢያቶች ቅድም ሳወራልህ አንድ ጸሐፊ እንደውም ምን አለ፣ የዕብራውያን ነቢያቶች እኮ ፖለቲከኞች ነበሩ አለ። ፖለቲከኛን በአሉታዊ ሳይሆን በአዎንታዊ ፖለቲካን ይረዳሉ፣ የዓለምን ፖለቲካ። ለምሳሌ ሰናክሬብ ይሁዳን አስጨነቀ። እግዚአብሔር ግን ሰናክሬብን መለሰው፣ ያን አስጨናቂ ኃይል መለሰው። ኢሳያስ ሰናክሬብ ስንት ሰራዊት እንደሞተበት በቁጥር አስቀምጧል። የእግዚአብሔር መልአክ ወጣ፣ 185,000 ጦር ገደለበት ይላል። ወደ አገሩ ተመለሰ ይላል። በአምላኩ ቤተ መቅደስ ውስጥ ሲሰግድ ባሪያዎቹ ገደሉት ይላል። ብዙ ጊዜ መንግስታት ሲሞቱ የሞቱበት case አይታወቅም፣ ሚስጥር ነው ታውቃለህ፣ አይታወቅም የቤተ መንግስት አካባቢ የሚሆነው ነገር። ኢሳያስ ግን to that level ገብቶ የዚህን ሰውዬ አሟሟት ሁሉ 780 ኪሎ ሜትር ላይ ሄዶ አጥንቷል ማለት ነው። እንግዲህ በምን እንደተረዱት ባናቅም መንፈስንም ይሰማሉ፣ የእግዚአብሔርን ቃል ይረዳሉ። ታሪካቸውን ወደኋላ ከሙሴ ከአብርሃም ጀምሮ የመጡበትን አመጣጥ ያውቃሉ። ሕጉን ይተነትናሉ። ከእግዚአብሔር ጋር ጠንካራ ግንኙነት አላቸው። ግን ደግሞ ነባራዊ ሁኔታዎችንም ይረዳሉ። Politics ይረዳሉ ማለት ነው። በሌላ አነጋገር የኢኮኖሚውን፣ የፖለቲካውን፣ የማህበራዊ እንትኑን ይረዳሉ። መሪነት እንደዛ እንድታስብ ያስገድዳል። ስለዚህ በቤተ ክርስቲያን ውስጥ መሪነት ማለት ዓይን ጨፍኖ መጸለይ ብቻ ሳይሆን ዓይን ገልጦ ማየት፣ የባለሙያዎች ትንተና ማድመጥ፣ አማካሪዎችን ጠርቶ በዚህ ጉዳይ ላይ ምን ትላለህ? ቅድም ሳነሳልህ ነበር። ለምሳሌ አሁን ሰሞኑን የዶላር inflation አለ። ዶላር inflation ማለት የዶላር inflation፣ የብር devaluation አለ። እኔ ሳስብ የነበረው አሁን ተጠራቀመች አልተጠራቀመች እያሉ በሚሊዮኖች የሚቆጠሩ ብሮችን ያስቀመጡ ቤተክርስቲያኖች፣ ትላንትና 100 ሚሊዮን ያለው ቤተክርስቲያን ዛሬ 40ና 50 ነው የሚኖረው። ብር devaluate አረገ። ግን አማካሪዎችን ጠርቶ ቤተክርስቲያን ያለውን ሳንቲም እንዴት እንጠቀምበት፣ እንዴት አድርገን ህንፃዎቻችን እናደራጅበት፣ ለወንጌል ነው ግብ አለን የምንሄድበት ቦታ፣ እኛ ግብ አለን እኮ፣ የወንጌል Great Commission ኑ ነው እኮ፣ የታላቁ ተልእኮ ነው። ሌላ ነገር አይደለም አጀንዳችን። እና ውጫዊ ሁኔታዎችን ማየት ቢኖር፣ ቀድመን ብናስብ፣ ቀድሞ ማሰብ ቢኖር፣ ውስጣዊን ነገርን መረዳት ቢቻል፣ resource ኦቻችን ማየት ቢቻል፣ እንደዚህ አይነት shock በሚመጣ ጊዜ አንጎዳም፣ አንጎዳም። እና አለ፣ በደንብ ነው ያለው።
ስለዚህ በድፍኑ
ምክንያቱም ቅድም እንዳልነው ነው። እዛ ጋር የሚቀመጡት ሰዎች ይህንን የማየት capacity ስለሌላቸው ብዙ ጊዜ፣ ሁሉም አይደለም፣ ያላቸው አሉ፣ ያላቸው አሉ በምሳሌነት የሚነሱ፣ ግን በአብዛኛው ያ ስለሌለ፣ ይሄ ደግሞ ክህሎት እያደገ ስላይደለ ሁል ጊዜ ለውጦች በ surprise ይመጡብናል። ለውጦች ያስደነግጡናል፣ ቀድሞ ስለማንዘጋጅ።
መልካም።
አንድ ምሳሌ ላመጣልህ እችላለሁ ከይቅርታ ጋር። ኤልያስ ኤልሳ ልጅ እንድትወልድ ያረጋት ሴት፣ ሱነማይት ሴት፣ መጽሐፍ ቅዱስ እንደዚህ ይላል። ኤልሳም መጣና ወደ ሱነማይቱ እግዚአብሔር ድርቅ ጠርቷልና ከዚህ ሀገር ተነስተሽ ሂጂ አላት ይላል መጽሐፍ ቅዱስ። ድርቅ ጠርቷል፣ ሂጂ ከሀገሩ ላይ ማለት እግዚአብሔር ድርቅ እንደጠራ ለነቢዩ ሲያሳየው ለዛች እግዚአብሔርን ለምታመልክ ሴት የሚመጣውን ድርቅ እንዴት እንደምትቋቋመው፣ እንዴት እንደምታመልጥ መከራት። አገሩን ለቀሽ ሂጂ፣ ድርቅ ነው አላት። መጽሐፍ ቅዱስ ይናገራል።
መፍትሄው እሱ ነው።
ሂጂ አላት። ሄደች። ከ7 ዓመት በኋላ መጣች። ስትመጣ መሬቷ በሌላ ሰው ተይዟል። ግን እግዚአብሔር ነቢይ ነግሯት ስለነበረ የሄደችው ስትመለስ ለንጉሥ አቤት ልትል ስትመጣ ከንጉሱ ጋር ግያዝ የሚባለው የዛ ጊዜ ይሄን ትንቢት በተናገረ ጊዜ የነበረው ግያዝ ከኤልሳ ተለያይቶ ለምጽ ወርሶት የኤልሳን ታምራቶች እያወራ ከንጉሥ ቤት አገኘችው። ምስክርነት ሰጠ። 7 ዓመት ያላረሰችውንም የ7 ዓመት ምርት እንዲሰጣት ንጉሱ አዘዘ ይላል። ለምን? ተአምራዊነቱ አስገርሞት መሬቷ እንዲመለስ አረገ። ነገሥት መጽሐፍ ላይ ማንበብ ይቻላል። እነኚህ ታሪኮች ምንድን ነው የሚነግሩን? ዛሬ ኤልሳ ማን ነው? ዛሬ ሴትየዋ ማን ነች ብለን ካልን እኮ የቤተ ክርስቲያን መሪዎችና ምዕመኖቻቸው ናቸው። ቀድሞ ማየት። ሐዋርያቶች ምንድን ነው ያደረጉት? አጋቦስ መጥቶ ድርቅ በዓለም ላይ ይሆናል ሲላቸው ቶሎ ብለው ገንዘብ አዋጡና ወደ ኢየሩሳሌም ላኩ። ቀድሞ አየህ፣ ነቢያቶች ይህን ያያሉ። ዛሬ ነቢይ ማን ነው ብለህ ካልክ እኮ ቤተ ክርስቲያን እንደ ተቋም ነቢይ ነች። እግዚአብሔር የሚመራት የሚነዳት ነች። ስለዚህ መሪዎች ውስጣዊውንም ውጫዊውንም እድልም ችግርም ተመልክቶ መምራት capacity ው ከሌላቸው የሚመጡ ችግሮች ሁሌ በ surprise፣ ሁሌ በአስደንጋጭነታቸው ይቀጥላል።
መልካም ዘለሎ፣ በጣም ጥሩ ነገር ነው እያነሳን ያለ ነው። ያሉንን ሌሎች ሀሳቦች ደግሞ ቶሎ ቶሎ እንያቸው። መቼም አሁንም ጥንካሬ እያነሳን ነው። ከመሪነት መገለጫ አንጻር በኢትዮጵያ ቤተክርስቲያን የአመራር ጥንካሬ እንዴት ነው የምታየው? እንደው ተጨማሪ እያነሳን ነው። እስኪ ጥቂት ነገር እዚህ ጋር ደግሞ ጨምርልንና ወደ ሌሎቹ ሀሳቦች እንሄዳለን።
እኔ የኢትዮጵያን አመራር፣ የኢትዮጵያን መሪዎች ሳስብ በሁለት መልኩ ነው የማስባቸው። ከችግር አንጻር አሁን ያልኩህ ድርጅታዊ አመራርን ስትመለከት፣ ውጫዊና ውስጣዊ ተግዳሮቶችን፣ challenge ኦችን አይቶ ከመዘጋጀት አንጻር፣ ረዘም ያለ እቅድ አቅዶ ከመጓዝ አንጻር፣ ከእንደዚህ አይነት ነገር አንጻር ብዙ ክህሎትና ጥበብ ሲጎድል አያለሁ። ግን በሌላ መልኩ ደግሞ ሳያቸው ጌታን ከመውደድ አንጻር፣ የሚመጡ ወቅታዊ ተግዳሮቶችን ጸንቶ ተቋቁሞ ከማለፍ አንጻር ደግሞ appreciate የምታደርጋቸው ነገሮች አሉ። ብዙ በአብዛኛው እንግዲህ አሁን የምናወራው ምንድን ነው? ይሄ በጣም በጣም በጥቅሉ ስለሆነ የምናወራው ሁሉንም መሪ ላይወክል ይችላል። ለምሳሌ ኢትዮጵያ ውስጥ በደርግ ዘመን የነበረውን ስትወስድ ለወንጌል ያለው ፍቅር፣ ጽናት፣ ቁርጠኝነት፣ እስር ቤት መወርወሩ፣ በየቤቶቻቸው ወንጌል እየሰበኩ የደርግ መንግስት ቤተክርስቲያን ሲዘጋ፣ ህንፃውን ሲወርስ ሳሎኖቻቸውን ቤተክርስቲያን አድርገው ነው የታለፈው። በዛ ጊዜ የነበሩ መሪዎች እኛ የነሱ ውጤቶች ስለሆነ አንዳንዶቹን ሁልጊዜ ሳስባቸው ያው እግዚአብሔር ነው የሚከፍላቸው ብድራታቸውን፣ ሁልጊዜ በመገረም አስባቸዋል።
ጠንካራ ጎናችን ነው።
ጠንካራ ጎናቸው ጌታን መውደድ፣ መጸለይ፣ መፍራት ነበረ። የዛ ጊዜ የኢህአዴግ መንግስት ከመጣ በኋላ፣ ነፃነቱ ከታወጀ በኋላ ቤተክርስቲያን ድርጅታዊ ጎኗ፣ ድርጅታዊ አሰራሩ፣ demand ኡ፣ ፍላጎቱ እየጨመረ ሲመጣ መጸለይና መጾም ብቻ አይደለም ያስፈልገው። ድርጅትን የመምራት ጥበብ፣ በእቅድ የመምራት ጥበብ፣ የመበጀት ጥበብ፣ ቀድሞ ሁኔታዎችን ቅድም እንዳልነው ይሄ ከዚህ ዓመት በኋላ ምን ይሆናል፣ እንዴት እንዘጋጅ፣ ገብቶሃል። ውስጣዊ resource ን ሀብትን ተጠቅሞ ቀድሞ ከመዘጋጀት፣ ይሄ በእንግሊዝኛው proactive ከመሆን አንጻር አልተሰራም። እዛ ጋር ድካም አለባቸው። ስለዚህ እኔ ውሱንነት አያለው፣ ውሱንነት አያለው፣ መንፈሳዊነትም ደግሞ ጥሩ ነገር አያለው። በጥቅሉ ሳየው፣ አሁን በጥቅል ስለሆነ ነው የምናወራው።
አንድ ነገር ጨምረህ ብትነግረን እዚህ ብዙ ጊዜ አገልጋዮች ወይም መሪዎች በስምሪት ወይም በአገልግሎት ይቆዩና ከነሱ ጋር በተለያየ መንገድ ሽግግር ይፈልጋል። በእኛ ሀገር ደግሞ እንደ ባህል ሆኖ ሽግግሮች ጤናማ አይሆኑም፣ ተግዳሮት አለባቸው። እኔ ሙሉ በሙሉም ባይባል ቤተ ክርስቲያን ብቻ ሳይሆን እንደ ሀገርም የመሪ ሽግግራችን ታሪክ ጤናማ አይደለም። በጣም የሚያቆለጳጵሱት ሰዎች አሉ። ከ5 ዓመት በፊት የነበረውን የፖለቲካ አመራር ሽግግር እኔ በዛ ልክ አይደለም የማየው። ሽግግሩ ጤናማ ሆኖ ቢሆን ኖሮ የሰሜን ጦርነት አይኖርም ነበር ብዬ ነው የማስበው። ይሄን ብዙ ጊዜ ተናግሬዋለሁ። በጣም እንደተለየ ጤናማ የአመራር ሽግግር ተደረገ ብሎ ይታሰባል። ግን እኔ በዛ መነጽር አላየውም። እኔ በጣም ብዙና ሰፊ ስለሆነ እዛ አንገባም። ግን በሀገርም ደረጃ ቢሆን ጤናማ የፖለቲካ ሽግግር ወይም ጤናማ የአመራር ሽግግር ብዙ ጊዜ አይገጥመንም። ዛሬ ግን ከቤተ ክርስቲያን አንጻር የአመራር ሽግግርን በተመለከተ እንዴት ነው መሆን ያለበት?
የሚገርምህ ድሮ ነገስታቶች፣ አንዳንድ የታሪክን ድርሳናት ስንመለከት ነገስታቶች ገና ልጅ ሲወልዱ ነው ስለ ቀጣዩ ንጉሥ ማሰብ የሚጀምሩት ይባላል። ስለዚህ ልጁ ከሕፃንነቱ ጀምሮ እንደ ነገ ንጉሥ እያሰበ አረማመዱ እንደ ንጉሥ እንዲያስብ፣ አነጋገሩ፣ ውሎው እንደ ንጉሥ እንዲያስብ ከታች ጀምሮ ያዘጋጁታል። ንጉሥ የሚሆነው ከ40 ከ50 ዓመት በኋላ ሊሆን ይችላል። ግን አሁን የንጉሥ ልጅ ነው። ነገ ንጉሥ የመሆን እድሉ አለው፣ potential ኡ አለው። አንድ ታሪክ እናውቃለን። የእንግሊዟ ልዕልት ዲያና፣ የእሷን ታሪክ አንብቤ ነበር እና በተለይ አንድ interview ዋ ላይ ዲያና በልዕልትነት መቆየት አንዱ የቸገራት የቤተ መንግስቱ ፕሮቶኮል ከበደኝ አለች። አንድ interview ላይ ቀርባ አስታውሳለሁ። ከበደኝ አለች።
እኔ ነፃ ሆኜ መኖር ነው የምፈልገው፣ ፕሮቶኮሉ ግን ከበደኝ፣ ኃላፊነቱ ከበደኝ አለች። ስለዚህ እኔ freedom እፈልጋለሁ አለች። ባሏን ፈታች፣ ቻርልስ ባሏን ፈታች፣ ከቤተ መንግስት ወጣች፣ ህይወቷ እንዳልሆነ አለፈ። ምን ማለት ነው? ምን ማለት ነው? የመሪ ሽግግር ስናስብ የሚታሰበው ሰውየው ሊሞት ሲል አይደለም። ያለው ንጉሥ ሊሞት ሲል አይደለም መታሰብ ያለበት። ይሄ ትውልድ እንደ ጅረት ስለሆነ የሚሄደው ከታች ነው የሚዘጋጀው። ከታች ነው የሚዘጋጀው። ልጆች ላይ ወጣቶች ላይ መሰራት አለበት። የነገ መሪዎች ናቸዋ።
ስለዚህ አላቋርጥም፣ ግን እንደው በጣም ተገድጄ ነው የገባሁት። ጥሩ ምሳሌ ነው ያነሳው። ዲያና የቤተ መንግስቱ ፕሮቶኮል ከበዳት፣ ነፃነቷን ፈለገች። ነፃነት ደግሞ የሚያስከፍለው ዋጋ አለ። መጨረሻ ላይ ምናልባት ያለ እድሜዋ የተቀጨች ሴት ነች ተብሎ ይታሰባል። ከዛ በኋላ ያነሳው ሀሳብ ግን በጣም ልብ ኮርኳሪ ነው። አሁን ከኛ ዘመን የቤተ ክርስቲያን አደረጃጀት አንጻር እንድታየው ፈልጌ ነው። አሁን ከባድ የሚሆነው ወጣቶችን ስናዘጋጅ በጅምላ ነው የምናዘጋጃቸው። ምክንያቱም ዛሬ ቀጣዩ የቤተ ክርስቲያኗ ፕሬዚዳንት አየለ ነው ወይ ከበደ ነው ወይ ሀና ነች ብለን ማዘጋጀት አንችልም። አይፈቅድም። ምንድን ነው አንዳንዶች ሊያደርጉ ይችላሉ። ምንድን ነው የአንዳንዶች አገልግሎት ይሄ ሊፈቅድ ይችላል። አሁን በቤተሰብ ተደራጅተው church የከፈቱ ሰዎች አሉ። ትክክል ነው አይደለም የሚለው ውስጥ አልገባም። እኔ ለእነሱ ቀላል ሊሆን ይችላል። ይሄ ዛሬ አባት ነው እያገለገለ ያለው፣ ነገ ልጁን አብቅቶ ሊተካ ይችላል። ለእሱ ሊቀለው ይችላል። እሱም ራሱን እንደ ዳዊት እያየ አባትየው ልጁን ሰለሞን አድርጎ ሊቆጥር ይችላል። ምክንያቱም በቤተሰብ የተመሰረተ church ነው ይሄ። የኢትዮጵያ ቤተክርስቲያን ግን ብዙዎቹ በዛ መንገድ አይደለም ያሉት፣ የ community church ኦች ናቸው። በእነዚህ community church ኦች እንዴት አድርገን ነው መሪ ሽግግር መስራት ያለብን? በጣም እንዳንቸገር ብዬ ነው። ወደዛ ነጥብናና
አዎ ልመጣልህ የነበረውም እሱ ነው። So አሁን እኛ ማን ነው ዋናው መሪ የሚሆነው የሚለው በኋላ በወቅቱ የሚወሰን ነው። ግን ወጣቱን እያዘጋጀ ነው ወይ ያለው? ከታች ተተኪ እያዘጋጀ ነው። አንድ ሰው ስለ ሽግግር ሲናገር ምን ሰምቻለሁ? ጽሁፍ ላይ ነው ያነበብኩት። ምን አይቻለሁ? ስለ ሽግግር ማሰብ መጀመር ያለብን አመራሩ ቦታ ላይ የተቀመጥንበት ቀን ነው ይላል። ለምሳሌ ፓስተር ሆኖ የሚሾም የሚቀመጥ ሰው ስለ ቀጣይ ፓስተር ማሰብ ያለበት ፓስተር ሆኖ የተቀመጠለት አለም ይላል። Earliest ማሰብ ያለበት ያኔ ነው። ለምን undefined በሆነ በማይታወቅ ጊዜ ያን ወንበር ትቶት ይሄዳል። ወይ እግዚአብሔር ይጠራዋል፣ ወይ እንዳይቀጥል የሚያደርጉ ነገሮች ነገ ሊከሰት ይችላል። ከአንድ ዓመት በኋላ ሊከሰት ይችላል። አሁን ለምሳሌ የቀድሞ ጠቅላይ ሚኒስቴራችን እኮ አቶ ኃይለማርያምን እኮ አስቀምጦት የሄደው ችግር ስለተከሰተ ነው። እድሜው አጭር እንደሆነ ስለተነገረው ነው። አትሄድም በቃ አትቆይም ስለተባለ ነው ላለው ሰው የተሰጠው። ቅድም healthy አይደለም ብዙ ጊዜ ላልከው ማለት ነው። Emergency ይሆናል። ከታች ግን ማሳደግ ቢኖር በቃ ቢኖር እኛ በበቃን ሰዓት ወይ ጤና በከለከለን ሰዓት ወይ ሌላ ኃላፊነት በተፈለግን ሰዓት ወይ እግዚአብሔር በጠራን ሰዓት smoothly በሉ ያዙት ስሩ ብሎ መሄድ ይቻላል።
እሱ ጋር ነው ጥያቄ።
አዎ። ስለዚህ መሪነት ሽግግር ምንድን ነው? ሰፋ ያለ ዝግጅት ይፈልጋል። የጸሎት ዝግጅት ይፈልጋል። እኛ የሚያስቀምጠውን እግዚአብሔር ያስቀምጥ።
እኔ እኮ ፍላጎቱ የለንም ነው። ፍላጎቱ የለንም የሚለው ነው። ለምን መሰለ፣ አሁን በምታነሳው ሀሳብ ላይ እስማማለሁ። በጣም ጥሩም ሀሳብ ነው። በጊዜ ባንወሰን ብትቀጥል ደስ ይለኛል። ግን ፍላጎቱ እኮ የለም። አንዳንድ አጥቢያዎች እነሱን የሚተካ መሪ የሚፈልጉት ለጡረታ 6 ወር ሲቀራቸው ነው። አንዳንዴም ክፍት ጥለውት ሊሄዱ ይችላሉ። አጠቃላይ መሪው መሪ የማዘጋጀት ፍላጎት የለም። ይሄኛው ምናልባት ከባህላችን ነው ወይ የወረስነው?
ሁለት ነገር ነው። ሁለት ነገር ነው። አንዳንዱ ዘላለማውያን እንዳልሆነን ነገ ቦታውን ትተን እንደምንሄድ አናስበውም፣ ልናስበውም አንፈልገውም። ሁሌ እንደምኖር እናስባለን። ግን ወደድንም ጠላንም ነገ የማንኖርበት ዘመን ይመጣል። አለማወቅ ነው ማለት ነው። ሁለተኛው ደግሞ ሁል ጊዜ ተተኪን እንደ ስጋት ማየት፣ እንደ ስጋት ማየት። እኔ ሽግግርን ሳስብ ቤት ካለኝ ነገ ምንም ጥያቄ የለውም ልጆቼ ይወርሱታል። ንብረት ካለኝ ምንም ጥያቄ የለውም እኔ በሌለሁበት ጊዜ ልጆቼ ይጠቀሙበታል። ሊወርሱኝ ነው ብዬ እፈራለሁ እንዴ? እንደውም ለልጆቼ ያቆየሁላቸው ብዬ እኮራለሁ እንጂ። ሽግግርን ስናስብ ከታች እየመጣ ያለው ተተኪ ኃይል ሀብት ነው፣ ጌጥ ነው። Invest ብናረግበት ብናሳድገው ነገ አባቶቻችን ይለናል፣ ጋሼ የክብር ረፍት ይለናል። ይኸው አሁን ከተማ ውስጥ ከዋክብቶቻችን እያሉ ሽልማት ይሰጣሉ አይደል እንዴ? ስለዚህ አሁን exist የሚያደርገው leadership አንድ የእውቀት ችግር፣ ሁለት አለመፈለግ፣ ቅድም ያልከው የአለመፈለግ ከምን መጣ? ፍርሃት፣ threat ነው የሚመስላቸው፣ መተካት፣ ነገ significance ኣችን ይጠፋል ይላል። ግን ወደድንም ጠላንም ነገ የማንኖርበት situation ይፈጠራል። ወይ fit አናረግም፣ fit ማናረግበት situation ሊል ይችላል። እና እኔ እዛ ጋ ይመስለኛል ሽግግርን የምናየው positively ቢሆን፣ ከጠቀሜታው አንጻር ቢሆን ነገ ለእኛም እረፍት ይሆንልናል ብዬ
እንደው አንድ ነገር በአጭሩ ብለህ ብታልፍ ደስ ይለኛል። ብዙ ጊዜ ሽግግር ላይ የሚገጥመው ሌላው ችግር ምንድን ነው? የሚተኩ ሰዎች አይመጥኑም። ምንድን ነው፣ እንደ legacy አስቀጣሊ ይፈለጉና ግን ለቦታው ብቁ አይደሉም። ቤት በባሌም በቦሌም ያመጧቸዋል ወደፊት አሁን አመራር ላይ ያሉ ሰዎች። ነገር ግን እነዚያ የተቀመጡ ሰዎች ወንበሩ ላይ ሲቀመጡ ምንም መስጠት አይችሉም። በአንድም በሌላም ግን የሰዎች ቀድሞ የነበሩትን ሰዎች ፍላጎት ሲያንጸባርቁ ታያለህ። አንዳንድ መንፈሳዊ ተቋማት ለዚህ አደጋ ተጋልጠዋል። ትልልቅ ራዕይ ይዘው ተነስተው ትልልቅ ስራ መስራት ሲችሉ ሽግግሩ ጤናማ ባለመሆኑ ብቻ ፍሬ ማፍራት አልቻሉም። ለምንድን ነው መሪዎች ከነሱ በአቅም ያነሰውን ሰው ረዳት የሚያደርጉት?
የሚመስለኝ ያው ብዙ ጊዜ መሪዎች ብዙ ቦታ የምታየው ነገር ታማኝነት ብቻ ስለሚፈልጉ ይመስለኛል። ተተኪ ታማኝ ብቻ አይደለም መሆን ያለበት፣ አንዱ ነው ታማኝነት፣ ግን ብቃት።
አንዱ መስፈርት ነው።
አሁን ታማኝ ሆኖ legacy አስቀጣይ ተብሎ ታማኝ ሆኖ ከተቀመጠ legacy ውን የማስቀጠል ብቃት እስከሌለ፣ ሰሞኑን እያነበብኩ ነበረ ሁለተኛ ጢሞቴዎስን። እዛ ጋር ስለ ሽግግር ነው የሚያወራው ለጢሞቴዎስ። እኔ ለአንተ እንደምሰጥ ለታመኑ ሰዎች አደራ ስጥ። ታማኝነት አንዱ መስፈርት ነው። ግን የእውነትን ቃል በቅንነት የሚናገር ማያሳፍር ሰራተኛ ሆነ ይለዋል። ራስን አቅርብ ይለዋል። ስለ ብቃት ያወራል። ታማኝነት ያለ ብቃት ዋጋ የለውም። ስለዚህ ድርጅቱ ላይ የሚቀመጥ ሰው፣ ቤተክርስቲያን ላይ የሚቀመጥ ሰው ጋሼ ጋሼ ስላለ፣ ቦርሳ ስለያዘ፣ ጤና ይስጥልኝ ስላበዛ፣ የሆነ ውጫዊ ነገር የሆነ ነገር act ስላረገ ስለተወነ ይሄ ይተካኛል፣ ታማኝ ነው፣ አይጠፋም ብሎ ማሰብ ስህተት ነው። ሙሴ ኢያሱን እንዴት ነው የተካው? አንዱ መስፈርት ታማኝነቱ ነው። በላከው ጊዜ ይላክ ነበር። ጦርነቶችን ይዋጋ ነበር። ተራራ ላይ 40 ቀን ምናምን 40 ሲቆይ እሱ ተራራው ስር ቁጭ ብሎ ነበር። እና አሮን ጥጃ ሲሰዉ የሙሴ ስጋ ዘመዶች፣ ኢያሱ ግን ተራራው ስር ቁጭ ብሎ ነበር። ለጌታው ታማኝ ነበር ለሙሴ። ግን ታማኝነት ብቻ ነው ኢያሱ እንዲቀጥል ያደረገው? ብቃት። መሪ ነበር። ይህን ህዝብ በትክክል ይዞ ሊገባ የሚችል፣ ከፊት ለፊት የሚመጣውን ጦርነት ተዋግቶ ወደ ርስቱ እስራኤል ሊያስገባ የሚችል መሪ እንደሆነ ስላመነበት ሙሴ፣ እግዚአብሔርም እሱ ነው ቀጣይ መሪ ስላለው ሽግግር ተደረገው።
እነ ጳውሎስም በዚሁ መልክ ነው ያደረጉት ሽግግርን። ታማኝነት፣ ብቃት፣ የህይወት መስፈርቶች ራሳቸው ለመቀመጥ ከነሱ የተጠየቀው የህይወት quality መሪም ጋር። ስለዚህ እኔ ታማኞችን ብቻ፣ yes yes የሚሉ ብቻ፣ ጋሼ ጋሼ የሚሉ ብቻ እማዝነው ደግሞ የክርስቶስ ቤተ ክርስቲያን ግል ሱቃቸው ላይና ድርጅታቸው ላይ እንደዛ ሰው አስቀምጡ። ፋብሪካ ቢኖራቸው እንደዛ ሰው አስቀምጡ። በትክክል ፋብሪካውን operate እንዲያደርግ፣ operational እንትኑን መምራት የሚችል፣ ትርፋማ እንዲሆን ማድረግ የሚችል፣ ለሱቃቸው የማያስቀምጡን ሰው ክርስቶስ ቤተ ክርስቲያን ላይ ይጭኑባታል። ብቃትን አይመለከቱም። ስለዚህ እኔ ሽግግር ላይ ቅድም እንዳልኩት ነው፣ መሪዎች አይናቸው ክፍት መሆን አለበት። 360 ዲግሪ ማየት አለባቸው። ይሄ ሰውዬ በእርግጥ ይችለዋል፣ ሊመራ ይችላል ወይ ብሎ መታሰብ አለበት። ወደ ቤተ እምነትም መሪነት የሚመጡ ሰዎች እንዲሁ መሆን አለባቸው። ህይወት፣ ባህሪ፣ ብቃት፣ ታማኝነት እነዚህ ታይተው መሆን አለባቸው እንጂ ታማኝነት ብቻ መስፈርት ነው ብሎ ማስቀመጥ ቅድም ስንነሳ እንዳልነው የመሪነትን ምንነት ካለመገንዘብ የሚመጣ ነው። መሪነትን ደግሞ ምን ሳንገነዘብ ስንቀር ተተኪን መፍራት እንጀምራለን። ተተኪን መጠራጠር እንጀምራለን። በተበላሸና በተሳሳተ መልኩ ማየት እንጀምራለን።
መልካም፣ ወደ የፕሮግራማችን ፍጻሜ ላይ ደርሰናል። ጊዜ ስለሚሮጥ በአንድ ቃል ቀረ የምትለው ምክረ ሀሳብና መልእክት ካለ እባክህ ለተመልካቾች።
እኔ ቀረ እንግዲህ መቼስ መሪነት ሰፊ ስለሆነ ሁሉን ነገር መጫወት አንችልም። ግን መነሻው ላይ ያነሳናቸው ነገሮች ማሰሪያችንም ቢሆኑ ደስ ይለኛል። መሪ ለመነሳትም ለመውደቅም ለማህበረሰብ ምክንያት ነው፣ ለድርጅትም ምክንያት ነው። ስለዚህ መሪ ከግል ፍላጎት አንጻር፣ ከግል ስሜት ሳይሆን አንጻር ሰው መሪ የሚቀመጠው የአመራር ሂደቱን መምራት ከመቻል አለመቻል፣ የተቀመጠው ግብ ጋር ያደርሳል አያደርስም ብሎ ከማሰብ፣ ከዓላማውና ከእንትኑ አንጻር ስለሆነ በጥንቃቄ ጸልዮ አስቦ ማስቀመጥ፣ መሪ የምንሆንም ሰዎች ደግሞ ይህን ስራ መፈጸም እችላለሁ ወይ ብለን በጥንቃቄ አስበን እንደ ጸጋችን፣ እንደ ስጦታችን፣ እንደ አቅማችን ብንቀመጥ ምናልባትም በዚህ ምድር ላይም በወዲያኛውም ደግሞ ዓለም ከጌታም ምስጋና የምንቀበል፣ እዚህም ደግሞ ብድራትን የምንቀበል ሰዎች ያደርገናል ብዬ አስባለሁ። ጥንቃቄ፣ መረዳት፣ ማጤን የሚፈልግ ነገር ነው።
ዘለለው፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በጣም ጥልቅ ውይይት አድርገናል። በቀጣይም ደግሞ ተገናኝተን በሌሎች ርዕሶች እንደምንወያይ ተስፋ አደርጋለሁ። ተመልካቾቻችን፣ ይህ የሀሳብ መድረክ ነው። የሀሳብ መድረክ በየሳምንቱ አዳዲስ ሀሳቦችን ይዞ ወደ እናንተ ይመጣል። በዚህ ሳምንት ከዘለለው አርጋው ጋር የነበረን ጊዜ ወደ እናንተ አቅርበናል። እንደምትማሩበት፣ እንደምትባረኩበት ተስፋ እናደርጋለን። ጥያቄ ቢኖራችሁ፣ አስተያየት ቢኖራችሁ በተለያየ የድርጅቱ website ና ስልኮች እንዲሁም ኢሜሎች ብታደርሱን ተጨማሪ ሀሳቦችን እንድናነሳ እድል ይሆነናል። ስለነበረን ጊዜ እናመሰግናለን። ይህ የሀሳብ መድረክ ነው። ሻሎም።